ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ይሄን እያደረጋችሁ ያላችሁ ልጆች እጅግ አድርጌ አመሰግናለሁ፣ ሁላችሁንም ማለት ነው። ስለምትሰጡ ጊዜ እጅግ አድርጌ አመሰግናለሁ። ዛሬ ማለት ነው በጣም ብዙ ልጆች እየደወላችሁልኝ ነው። ምን አይነት ነገር መሰላችሁ የደወሉልኝ ሌሎቻችሁ ማለት ነው። ባለፈው live ገብቼ ስለ አሜሪካን ስትመጡ ስለሚያጋጥማችሁ ህይወት በቀላሉ እንደዚህ ማለት ነው ከራሴ ተሞክሮ ትንሽ አካፍያችሁ ነበረ እና በጣም ብዙ ልጆች ማለት ነው በስልክ እያወያየሽ እንደዚህ ገብተን ሀሳባችንን ብንገልጽ፣ እንደዚሁም ደግሞ የእውነት ማለት ነው የተወሰኑ ልጆች የራሴን ያንቺን እንደዚህ ስታወሪ ራሴን የኔን ነበረ ራሴን እያየው ነበረ ብለው በሚገርም ሁኔታ እየነገሩኝ ነበረ። እና ያንን ነገር ልምጣበት ወይ በዚህ ሀሳብ የምትስማሙ ካላችሁ፣ ማወቅ የምትፈልጉ ልጆች ካላችሁ ሰፋ አድርጌ እንድመጣበት ስለፈለጉ እናንተስ ምን ትላላችሁ? በዚህ ሀሳብ ላይ ማለት መወያየት የሚፈልግ ስልኩን ልተውና ሁላችሁም ያላችሁን ሀሳብ፣ አንዳንድ ጊዜ እጃችን ላይ ይዘነው የተቀመጥነው ነገር ማለት ነው ዝም ብሎ ቀላል ይመስለናል፣ ግን ምናልባት ለአንድ ሰው ይጠቅም ይሆናል። የእውነት ማለት ነው የአንድ ሰው ልብ ሊፈውስ፣ የአንድ ሰው ልብ ሊጠግን፣ አንድ ሰው ሊያጽናና፣ አንድ ሰው ሊያበረታ ይችላል። ግን እኛ አይመስለንም። እኛ ተጎድተን ግን ያንን ያለፍነውን ህይወት ስንናገር አንዳንድ ጊዜ ማለት ነው በእርግጥ በጣም social media ላይ ሰዎች ማለት ነው ሀሳባቸውን እንዳይገልጹ የሚያደርግ ነገር አለ። እንደ አለመታደል ሆኖ ማለት ነው እኛ ኢትዮጵያውያን የሆነ ሰምተን ያቺ ልጅ ወይም ያ ልጅ የተናገረበት ምክንያት ምንድን ነው፣ ለእኔ ይጠቅመኛል፣ እሱ ከመናገሩ የሚያገኘው ጥቅም ምንድን ነው ብለን እንኳን አናስብም። አንድ ሰው የራሱን የህይወት ታሪክ ወይንም ደግሞ የሌላ ሰው የህይወት ታሪክ አውጥቶ ሲናገር የእውነቴን ነው የምነግራችሁ የሚያገኘው ጥቅም የለም አይደል እንዴ? ሰው ግን ሰዎች ይጠቀማሉ። እኔ የተጎዳሁትን ጉዳት ያ ሰው ደግሞ በዛ አልፎ እንዳይጎዳ፣ በዛ ውስጥ እንዳያልፍ አስቀድሞ ቢጠነቀቅ ሊጠቅማቸው ይችላል ብሎ የሆነ ነገሩን ሲናገር ነገ ምናልባት በዛ ነገር ልሰደብ እችላለሁ ብሎ ከመፍራት ነው እንጂ በጣም ብዙዎች የእውነት ማለት ነው አንዳንዶች ስልኬ በስልክ ገብቼ አወራ ነበረ፣ በድምፅ እንደዚህ አደርግሽ ነበር፣ ግን ድምፄ ሰው ምናምን ይላሉ። እና ለምንድን ነው የሚፈራ ሰው ብዬ ሳስብ ይሄ ነው እኛው ራሳችን ማለት ነው እንዳለመታደል ሆኖ እንደዚህ አይነት ባህሪ ያለን የሚጠቅመንን ነገር በራሳችን ሰዓት እንትን እንላለን። እና ብዙ ልትማሩበት እውነተኛውን ማለት ነው አትምጡ ኑ ሳይሆን ከዛ ውስጥ ብዙዎቻችሁ የራሳችሁን ማለት ነው አሜሪካ እንደምትባለው እጭ ደግሞ አሜሪካ የምትባለው ሀገርም አይደለችም። በጣም ምርጥ ሀገር ናት እውነት ለመናገር ማለት ነው። እንደዚህ ደግሞ ታዲያ ህጉንና ህጓን አክብሮ ለሚኖር ስራ ለሚወድ ሰው ነው። እሺ ጠበቅ እንታርያን በደንብ ሰፋ አድርገን እንመጣበታለን። እኔም ጓደኞቼም ማለት ነው በስልክ የሚገቡትም ደግሞ ላላወቀባት ይሄን ቃል እንዴት ነው ማለት ስራ ለማይወድ ሰው ብለው ይሻላል ዘልዛላ ከምለው ማለት ነው። ህጓን ለማያከብር ሰው ደግሞ በጣም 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 የስቃይ አገር ናት። ለምን በእርግጥ የትም ሀገር ቢሆን ስራ የማይወድ ሰው ተመችቶት ይኖራል ብሎ ማሰብ ከባድ ነው። ግን ኢትዮጵያ ውስጥ ማለት ነው ቤተሰቦቻችን ላይም ጎረቤትም ደህና ዋላችሁም ወይ ብለን ሰው ላይም ቡና ጠጥተንም እንደዚህ እንደዚህ ብለንም ልንኖር እንችላለን። አሜሪካን ሀገር ግን እንደዛ የለም። ስትሰራ ትኖራለህ። ስትሰራ bill ህን ከፍለህ ቤት ኪራይህን ማንም ማለት ነው አበድረኝ ብትልና ብትጮህ ወይንም ደግሞ እራበኝ ብትል የእውነት ማለት ነው ብትጮህ ራስህ ጩኸትህን ለራስህ ትሰማዋለህ እንጂ ማንም ዘወር ብሎ የሚያይህ ሰው የለም። ለአንተ ካንተ ውጭ ማንም አይደርስልህም። ለአንቺ ካንቺ ውጭ ማንም አይደርስልሽም ማለት ነው። ስለዚህ በዚህና በሌሎችም ማለት ነው እውነተኛ በሆነ እንደገና ስለ ትዳር ማለት ነው። እኔ የ20 ዓመት የትዳር ተሞክሮ አለኝ። ትዳር ማለት አንዳንዶች ፏ ድምቅ ምናምን ብቻ ነጭ ብቻ አይደለም። ትዳር ጥቁር part ም አለው። የምታለቅስበት፣ የምትከፋበት፣ የምትደሰትበት ያንንም ማለት ነው መወያየት እንፈልጋለን። Please ከኛ ጋር መተባበር የምትፈልጉ፣ በስልክ ሀሳባችሁን ለሰው ማለት ነው እንዲማሩበት፣ በተለይ በጣም ልጆች የሆኑ ወደ አሜሪካ ለመምጣት ያሰቡ፣ ወደ ትዳር ለመግባት በምድር ላይ ያሉ ብዙ ወጣቶች አሉና ትንሽ እኛ ከእድሜ በእነሱ በለጥ የምንል ወይንም ደግሞ ብዙ ህይወትን ያሳለፍን ሰዎች ለእነዚህ ወጣቶች ያለንን ነገር ብናካፍላቸው አይከፈልበትም፣ ወይም ከኛ ምንም የሚጎል ነገር የለም። ይሄንን እናድርግ። የምትተባበሩ ሰዎች ከታች comment ኣችሁን አስቀምጡልኝ፣ በስልክ ካወራኋችሁ ውጭ ማለት ነው። እና በዚህ ነገር ብትመጭበት በጣም ብዙ ነገር እኔ የእውነት ማለት ነው የኔ የትዳር ህይወትና የኔ እስካሁን ድረስ ያሳለፍኩት ነገር ራሱ አንድ ትምህርት ቤት ኮሌጅ ገብቶ እንደ መውጣት ነው። ልብ ብሎ ለሰማውና ለተማረበት ማለት ነው። የእውነት ፍቅር ከተባለ እንደኔ ያፈቀረም የለም እላለሁ። ስቃይ ከተባለ እንደኔ የተሰቃየም የለም እላለሁ። ድልት ምችት ብሎት የኖረ እንደኔ ድልት ምችት ብሎት የኖረ የለም። ሁሉንም ህይወት አሳልፌያለሁ። በመከራ ውስጥ አልፈሻል ወይ? አዎ፣ በመከራ ውስጥ አሳልፌያለሁ። በችግር ውስጥ አልፈሻል ወይ? አዎ። ሀዘን መከራ ደርሶብሽ ያውቃል ወይ? በጣም። ከዚህ ሁሉ መማር የምትፈልጉ፣ እንደዚሁም እየደወላችሁ ሌሎች እህቶቻችንን እናስተምር የምትሉ፣ እባካችሁ ቁም ነገር እንስራ፣ ለሌሎች ከኛ ህይወት እንዲማሩ እንርዳቸው። ከኔ ጋር መተባበር የምትፈልጉ please ከታች comment ላይ ያስቀመጣችሁልኝ ማለት ነው። በዛውም ደግሞ ስልኬን እተውላችኋለሁ። በስልክም contact አድርጉኝ። እዚህ USA የምትኖሩ ሰዎች እና ካናዳ የምትኖሩ ሰዎች እንዲሁ በመስመር ስልክ መደወል ትችላላችሁ። ሌሎቻችሁ ደግሞ ስልካችሁን አስቀምጡልኝ። Viber ላይ add አደርጋችኋለሁ። እንደዚሁም ማለት ነው በ Messenger መደወል ትችላላችሁ። Please አይደለ ያለውን እየሰጠ ንፉግ አይባልም ይባላል እና ብዙዎች ይሄ በዚህ ነገር ማለት ነው ኢንዲያኖች በጣም ብዙ ማለት ነው። አንዳንድ ጊዜ እኛ ስለ ትዳር ስናወራ እንደ ቀልድ የሚመስልናል። ትዳር በጣም ከባድ ነገር ነው። የኔ እህት፣ የኔ ወንድም፣ እንዲህ ሚዲያ ላይ የምሰማው አይደለም ትዳር። ትዳር ሚዲያ ላይ የምሰማው አይደለም፣ ወይም ደግሞ መጽሐፍ ላይ ያነበብከውም አይደለም። ትዳር ራሱን የቻለ ስራ ነው። ራሱን የቻለ ፕሮጀክት ነው። ትዳር በጥበብ ካልተያዘ በጣም አስቀያሚ ቦታ ነው። ትዳር በጣም ጥበብ የሚጠይቅ፣ እግዚአብሔር ካልረዳህ በስተቀር ማለት ነው። የእውነት በጥበብ ካላስሄድከው በስተቀር በጣም የሚያስጠላና ስልችት የሚል ቦታ ነው። ልብ በሉ፣ በጥበብ ካልያዛችሁት ነው ያልኩ ደግሞ እንዳትሉኝ። ግን በጥበብ ደግሞ ይዛችሁት ደግሞ ሁሉ ነገር በፍቅር በማስተዋል ደግሞ ለያዘው ሰው ደግሞ ትዳር ገነት ነው፣ ገነት። እና አሁን please እኔ እየተናገርኩ ያለሁት በቀጥታ ነው። አንዳንድ ልጆች ሰምታችሁ ማለት ነው እኔ መናገር የምፈልገው በቀጥታ ነው የምናገር። እሺ፣ የሆነ አንዳንድ ጊዜ አማርኛ አይደለ እንዴ የማወራው እላለሁ። ያን ነገር ምዝዝ ያደርጉና በውስጥ እንዴት ነው ይሄ እንደዚህ አልሽ ምናምን ይውላችሁ። እኔ ትዳር በጥበብ ስትይዙት ገነት ነው። በጥበብ ካልያዛችሁት ደግሞ ይሄ social media ላይ ወይንም ደግሞ በመጽሐፍ እንዳነበብኩት ትዳሬን እመራለሁ ብለህ ሲኦል ነው የሚሆንብህ። እና ትዳር ሁለት ጎን አለው ለማለት ነው። ግን በተለይ ደግሞ ትዳራችንን እንደዚህ ልንፈታ ነው ምናምን የምትሉት እናንተ በጣም ማለት ነው እዚህ ላይ ብትሳተፉ ትዳራችሁ ላይ ትንሽ ችግር ያለ ምናምን ማለት ነው ስማችሁን ደብቃችሁ በስልክ እየደወላችሁ ማለት ነው እንወያይና ቤታችሁን ትዳራችሁን አብረን በዚህ መሀል ማለት ነው ልክ እኛ እንደዚህ ስንሆን በሙያ ውስጥ ያሉ የትዳር አማካሪዎች ምናምንም እንደዚህ አልፎ አልፎ እንጋብዛለን፣ እናወራለን። እነሱም ደግሞ እንደገና ደግሞ በጣም ረዥም ዓመት በትዳር ህይወት ያሳለፉትንም እነሱንም እናስገባለን።
አስተያየታችሁን ከታች ጻፉልኝ። በጣም ነው የምወዳችሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ ይጠብቅ። የኤርትራን ሕዝብም እግዚአብሔር ይጠብቅ። ወዳችኋለሁ። ሰላም ሁኑልኝ።